እንዳታልፈው፣ አንድ ደቂቃ ቆም ብለህ አዳምጠኝ። ማንኛውም ዲናዊ ነገር፣ መልካም ነገር፣ ቁርአን ወይም ደግሞ የነቢ ስ ላ ሰለም ሐዲስ የሚነገርበት ወይም ደግሞ መልካም ወደ ዲን የሚገፋፋ ምክሮች የሚመከሩበት ማንኛውም ቪዲዮ ሲያልፍብህ ዝም ብለህ scroll አድርገህ አትለፈው፣ ሞኝ አትሁን። ከቻልክ ቆም ብለህ በማዳመጥ አጅርም አግኝ፣ ለህይወትህም የሚጠቅም መልእክት ሊሆን ይችላልና አዳምጠው። ካልሆነ ግን እንደው ቸኩለህ እያለፍክ ከሆነም scroll ዝም ብለህ አታድርገው፣ like አድርግ፣ share አድርግ። ነቢዩ ስ ላ ሰለም ምን ይላሉ?
ከልብ ወለድ ፊልምነት በዘለለ ሰሞነኛ ወሬያችን ትክክለኛ ፊልሞች በ social media ና እንዲሁም በ mainstream media እየመጡ ነው። እሷ ለእሱ ህይወት መኖር እፈልጋለሁ ትላለች። የለም ከተለያየን እንኳን 3 ወር ሞልቶናል የእሱ ምላሽ ነው። እሷ ምንም አያቀኝ የራይድ ሾፌር ነበር ትላለች። የለም በታክሲ ላይ ሲሰበሰብላት እኔ ያገኘኋት ይላል። እርሷ የሚያስቀናውን የእሱን ለጋስነት፣ የእሱን ፍቅር ትናገራለች። እርሱ ጤና አጥቻለሁ፣ ጤና ያጣሁትን በሰጠሁት ኩላሊት ብቻ ሳይሆን ስለተከዳውም ጭምር ነው ይላል። እሷ ለእሱ ህይወት መኖር እፈልጋለሁ፣ ከዚህ በኋላ ከሱ ውጭ ምን አለኝ ትላለች። እሱ ግን ቤተሰቦቿ ጭምር ክደውኛል፣ ማንም የለኝም፣ በእንጀራ እናት ላይ እንኳን ሆኜ ህይወቴ ለማስተዳደር አደጋ እንኳን አድርሼ ጠበቃ ወንድሟ እንኳን አልደረሰልኝም ይላል። ወዲህ የሀገር ሰው ያነገሰው የፍቅር ሰው ኩላሊቱን የለገሰው ቤት ላይ የቀረበው እጅግ በጣም ንጉሥ ሆኖ ነው። ወዲህ የኳስ ሜዳው ሀብታሙ በጣም አሳዛኝ ሁኔታ ላይ ያለ፣ ቤተሰቦች እንኳን ሲናገሩ እባክህ ከምትሞት እያሉ በየመጠጥ ቤቱ እየፈለጉ ወደ ቤት የሚያስገቡት ናቸው። ይህ ሁሉ እንዳለ በመረጃና በማስረጃም ባይደገፍም ከሁለቱ መሃል ያለው እውነትን ሁለቱ ብቻ ይረዱታል። እኛ ግን ዘንድሮም አጀንዳ እናጣም። በፊልም ተከሽኖ የቀረቡ አጀንዳዎች አሁን ላይ ፊልምን የሚያስንቁ ፊት ለፊት እየመጡ ይገኛሉ። በትልቅ ሚዲያ ላይስ ቢሆን ምናልባትም ባልሽ የት አለ ብሎ ከመጠየቅ አንደኛውን ባልን በሌለበት ማንገስ ምንኛ ታሪክን ሙሉ ያደርገዋል። ለምንስ አንዱን አቅርቦ አንደኛውን ባለማቅረብ አስፈለገ? ብቻ አሁንም ሌላ ግራ የሚያጋባ ትላልቅ አጀንዳዎች፣ ትላልቅ ስህተቶች፣ ትላልቅ መፍረዶች፣ ትላልቅ መቸኮሎች ይታዩኛል። ያም ሆነ ይህ በውስጥ ተልኮልኝ ነበር። ሀብታሙንም ደውዬ አናግሬው ነበር። የሚሉት ነገር እጅግ በጣም ግራ የሚያጋባ ነው። ምክንያቱም ለ3 ወራት አይቷት አያውቅም። ከህንድ መልስ እሷ እሷ አልነበረችም። የወደዳት ያፈቀራት ኩላሊቱን የለገሳት ሴት ከነ ቤተሰቧ እብስ ብላበታለች። እሷ ወዲህ ከ3 ወራት በኋላ መታ ያውም በ mainstream media ላይ እሱ ንጉስ ነው፣ እጅግ በጣም የፍቅር ሰው ነው፣ ሳያቅ ነው ኩላሊቱን የሰጠኝ፣ እኔ ለእሱ ህይወት መኖር ነው የምፈልገው ትላለች። እውነቱ የት ጋር ነው ያለው? ማንንስ እንስማ? ብቻ አሁንም ሁለቱንም አቀራርቦ እንደዚህ የተዋደዱ ከሆነ፣ እንደዚህ መልካም ነገር ካላቸው፣ አንዱ ስጋውን ቆርሶ ለሌላኛው አካሉ ከለገሰ ከሰጠ መልካም ነገር ይታየኛልና ሰከን ብሎ የሚያማክራቸው ቢኖር በፍቅር የሚቀጥሉ ባይ ነው። ምክንያቱም እውነተኛ ፍቅር በቀላሉ ሰውን አያኖርም። ትግል አለው፣ ግጭት አለው። ሁሌም ግን መነጋገርና ሰከን ብሎ ማውራቱን ያስቀድማል። ካልሆነ ግን ለህዝቡ እውነታውን ማሳወቅ ተገቢ ነው እላለሁ። ያም።